ሂሳብ ትምህርቶችን ለማጥናት በምናስብበት ጊዜ ከሌላው የትምህርት አይነቶችና ስልቶች ጋር ብዙ ጊዜ የማይጣጣሙ የትምህርት ዘርፎች ሆኖ እናገኛቸዋለን። ስለዚህ ሂሳብና ሂሳብ ነክ ትምህርቶችን ለማጥናት በምናስብበት ጊዜ ሌላ ትምህርቶች ላይ የምንጠቀማቸውን ስልቶችና ዘዴ መጠቀም ብዙ ጊዜ አያዋጣም። ስለዚህ ሂሳብን ከሌላው በብዙ ነገር ልዩ ከሚያደርጋቸው ነገሮች መካከል ያው የሚሰሩ ብዙ ጥያቄዎች መኖራቸውን ነው። ስለዚህ ብዙ ጊዜ ጥያቄዎችን መስራት ላይ ትኩረት ማድረግ አለብን። ከዛ በተጨማሪ ሂሳብና ሂሳብ ነክ የሆኑ ትምህርቶች እርስ በርሳቸው ተያያዥነት፣ ማለትም ምዕራፍ አንድን ተምረን ምዕራፍ ሁለትን ሳንማር ቢያልፈን ወይም ደግሞ መሀል ላይ አንድ ቀን ተምረን ሌላ ቀን ብንቀር እጅግ በጣም ነው የሚጎዳን ለዘላቂነት ባለው መልኩ። ምክንያቱም ትላንት የተማርነው ትምህርት ነገ ከምንማረው ትምህርት ጋር እርስ በርሱ በጣም ተያያዥነት ስላለው ሂሳብ ትምህርትን መሀል ላይ ማቋረጥ ወይም ደግሞ ዛሬ ተምረን ነገ መተው እጅግ በጣም ጎጂና ዋጋ የሚያስከፍልን ሆኖ እናገኛለን። ከዛ ውጪ ደግሞ ከበድ ከበድ ያሉ ጥያቄዎችን በሂሳብ ትምህርት ላይ መስራት ራሳችንን በጣም በጣም ውጤታማ እንድንሆንና የተሻለ እንድንሆን ያደርግልናል። መልሱን እንኳን ባናገኝ የተለያዩና አዳዲስ የሆኑ ሀሳቦች፣ አዳዲስ የሆኑ የአሰራር ሂደቶችን እንድናውቅ ያደርጋል። ሰላም ሰላም፣ ጤና ይስጥልን ውድ የአእምሮ ግንባታ ቤተሰቦች፣ እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ሁሉ ሰላም፣ ሁሉ አማን። እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው፣ ሁሉ አማን ነው። እና ዛሬ ሂሳብ ትምህርትን በተመለከተ እንዴት ማጥናት እንዳለብን አሪፍና ምርጥ የሆነ መረጃ ይዤላችሁ መጥቻለሁ። እስከ መረጃው መጨረሻ ድረስ እንድትከታተሉኝ በትህትና እጋብዛለሁ። ስለዚህ ምንድን ነው፣ ሂሳብና ሂሳብ ነክ የሆኑ ትምህርቶችን ማጥናት ከሌላው የትምህርት አይነት ዘዴዎች ጋር ብዙም የማይሄዱ ነው እናገኛለን። ሌሎችን ለማንበብ የምንጠቀምበት መንገድና ሂሳብ ትምህርትን ለማጥናት የምንጠቀምበት መንገድ በጣም የተለያየ ነው። ሂሳብ ትምህርት ሲል ሂሳብን ብቻ አይደለም፣ ፊዚክስ ሊሆን ይችላል፣ ኢኮኖሚክስ ሊሆን ይችላል፣ ሌላም ሌላም ሂሳብ ነክ የሆኑ ነገሮች ያሉበት ነው። ሂሳብ ትምህርት በተለይ የማይሄደውና እጅግ በጣም ውጤታማ የማያደርገው ዘዴ ቢኖረው ሽምደዳ ነው። ሽምደዳና ሂሳብ በፍጹም አይጣጣሙም፣ ጭራሽም የማይገናኙ ናቸው። ለምሳሌ 2 ሲደመር 2 4 መሆኑን ልናውቅ እንችላለን፣ ግን ደግሞ በወረቀት ላይ ልንጽፍ ነው የሚገባው። ሂሳብ ትምህርት fully ከወረቀትና ከወረቀት ጋር የተገናኘ መሆን አለበት ውጤታማ ለመሆንና በሂሳብ ትምህርት የተሻለ ለመሆን። ስለዚህ የመጀመሪያው መሆን ያለበት ሂሳብ ትምህርትን ለማጥናት ስናስብ ምንም ቀላል ይሁን ምንም በጭንቅላታችን የምናውቀው መልስም ቢሆን ከወረቀት ጋር አገናኝተን ጽፈን መሆን አለበት። ስለዚህ ወረቀትና እስክሪብቷችንን ማገናኘት ይፈልጋል የሂሳብ ትምህርት። ከዛ በተጨማሪ የሂሳብ ትምህርት ላይ በጣም ሊረዳንና ሽምደዳ ሊጠቅመን የሚችለው አንድና አንድ ነገር ላይ ብቻ ነው። ፎርሙላዎችን በአንድ ቃል ለመያዝ ብቻ ነው የሚገባን። ስለዚህ ሂሳብ ትምህርት ላይ ሽምደዳ መጠቀም ያለብን ፎርሙላና ፎርሙላ የሆኑ ነገሮችን ብቻ ለመያዝ እንጂ ሂሳብ ትምህርትን 2 ሲደመር 2 4 ነው ደግሞ whatever ሌላም ሊሆን ይችላል፣ እነሱን እሸመድዳለሁ ብሎ መሞከር ምንም ከጅልነት የተለየ ነገር አይሆንም፣ ውጤታማም ደግሞ አያደርግም። ስለዚህ በሂሳብ ትምህርት ውጤታማ ለመሆን ከፈለጋችሁ ቀላል የሚሆን መካከለኛ የሚሆን ከባባድ የሆኑ ጥያቄዎችን በመስራት፣ እነሱን ደግሞ ስትሰሩ በጭንቅላት ላይ ለመሸምደድ በመሞከር ሳይሆን በወረቀት ላይ በመጻፍና በመጻፍ ብቻ መሆን አለበት። ይሄ ትክክለኛውና ውጤታማ የሆነው የሂሳብ ትምህርት አጠናን ስልት ነው እየነገርኳችሁ ያለው። ስለዚህ ሁሌም ቢሆን ሂሳብ ትምህርትን ለማጥናት ስታስቡ እስክሪብቶና ወረቀት መገናኘት በየትኛውም ጊዜና በማንኛውም ሰዓት መረሳት የሌለበት ነገር ነው። ያንን ግምት ውስጥ ማስገባት አለባችሁ። ከዛ በተጨማሪ ምንድነው፣ ሂሳብ ትምህርትን በምትማሩበት ጊዜ በደንብ በደንብ ማስተዋል ያለባችሁ በፍጹም መሀል ላይ gap ወይም ደግሞ ክፍተት መፈጠር የለበትም። ለምንድን ነው ያ? የሂሳብ ትምህርት ክፍሎች ብዙዎቹ ተያያዥነት አላቸው። ለምሳሌ linear equation የሚል ከሆነ ምዕራፍ 1፣ ቀጥሎ ምዕራፍ 2 quadratic equation የሚል ከሆነ እርስ በርሳቸው አብሮ እየተያያዙ ነው የሚሄዱት። ከዛኛው ላይ ከተማራችሁ ላይ እዚህኛው ላይ የምትጠቀሙ ብዙ ነገሮች ሊኖሩ ይችላሉ። ስለዚህ መሀል ላይ ምንም ምንም አይነት ክፍተት ሊፈጠር አይገባም። ዛሬ ያመለጣችሁን ነገ አብሬ አስኬዳለሁ ብትሉ በጣም ከባድ ነው የሚሆነው፣ ምክንያቱም ተያያዥነት ስላለው። ስለዚህ መሀል ላይ ምንም አይነት ሂሳብ ትምህርትን በምትማሩበት ጊዜም በምታጠኑበት ጊዜም ብዙ ጊዜ ክፍተት ሊኖርበት አይገባም። ለምሳሌ ዛሬ ምዕራፍ 1 እያጠናችሁ ከሆነ ቢያንስ ነገ የሆነ ያክል፣ ብዙም ባይሆንም ለሌላው ኮርስ እንዳይጋፋባችሁ የሆነ ያክል ደግሞ ከምዕራፍ 2 ማየት አለባችሁ። በየቀኑ በምታነቡበት ወቅት ጊዜ የሂሳብ ትምህርት መካተት አለበት። የሆነ ያክል ሰዓት እንኳን ሙሉ ረጅም ባይሆንም አንድ 20ም 30ም ደቂቃ እሱን የምታዩበት ጊዜ ሊኖር ይገባል። ምክንያቱም ተያያዥነት ስላለው ነው። መሀል ላይ ክፍተት ከፈጠራችሁ መረሳቱ ይመጣል። ኋላ ለማስታወስ ደግሞ ጊዜ ሊፈጅባችሁ ስለሚችል ማለት ነው። ሌላኛው ደግሞ ምንድነው? ሂሳብ ትምህርትን ለማጥናት ስታስቡ ማንኛውም ከባባድ የሆኑ ጥያቄዎችን መስራትን እንዳትፈሩ። ለምንድን ነው እሱ ምረዳው? መልሱን እንኳን ቀጥተኛ የሆነ መልስ ባታገኙ እንኳን አእምሯችሁ አንደኛ እንዲሰፋ ያደርጋል። ሁለተኛ የተለያዩ አዳዲስ የሆኑ ሀሳቦችን አዳዲስ ነገሮችን እንድታፈልቁ ያደርጋል። በዚህ ላይ ማስታወስ ያለባችሁ ለመስራት ስትሞክሩ መጽሐፉ ላይ ያለውን ምሳሌ አሰራሩን በማየት ሳይሆን በራሳችሁ መንገድ እስቲ ይሄ እንዴት ቢሰራ ይመጣል የሚለውን ነገር መሞከር አለባችሁ። በመሰረታዊነት ብዙውን ጊዜ የሂሳብ ትምህርት አንዳንዴ ማለት በህይወታችን ማንተገብራቸውን ነገሮች ውስጡ ላይ ሊጠቅስ ይችላል። ለምሳሌ f of x በእኔ ህይወት ላይ ምን ያደርግልኛል ነው በኑሮ ላይ አልተገብረውም ልትሉ ትችላላችሁ። ግን የሚጠቅመን ነገር አንድ ነገር አለ። አእምሯችን እንዲሰፋና ነገሮችን በተለያየ አቅጣጫ እንድናይ የሚያደርግ የትምህርት አይነት ነው። ስለዚህ በራሳችሁ መንገድ መሞከርና ከዛ በኋላ ሞክራችሁ መስራት አለመስራታችሁን ደግሞ መልሳችሁ ጋር cross check ማድረግ ነው የተሰራው ምሳሌ በማየት። እና ይህንን መሰረት በማድረግ በራሳችሁ አሰራር ከባባድ የሆኑ ጥያቄዎች በመስራት ራሳችሁን በደንብ የተለያዩ አይነት መንገዶችን እንድትለምዱና አእምሯችሁ የሰፋ እንዲሆን ማድረግ ይቻላል። ከዛ ውጭስ ሂሳብ ትምህርትን በምትማሩበት ጊዜ በደንብ ማወቅ ያለባችሁ የቤት ስራና የክፍል ስራ፣ ከዛ በተጨማሪ activity እና review exercise የሚባሉ ነገሮችን በአጭሩ በአጭሩ ሂሳብ ትምህርት ጥያቄ መስራት ጋር የተያያዘ ትምህርት ስለሆነ ማንኛውም ሂሳብ ነክ የሆኑ ጥያቄዎችን መስራት በፍጹም በፍጹም እንዳትዘናጉ፣ እንዳትተው ውጤታማ ለመሆን ከፈለጋችሁ። ስለዚህ ሂሳብ ትምህርት ዋነኛ ምስጢሮቹ እነዚህ ናቸው። ግን አሁንም በደንብ አድርጌ ላስታውሳችሁ የምፈልገው ሂሳብ ትምህርት እጅግ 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 ከሽምደዳ ጋር የማይሄድ የትምህርት ዘርፍ መሆኑን በደንብ ማወቅ አለባችሁ። ከፎርሙላ በስተቀር ሌላውን ነገር ሂሳብ ትምህርት ላይ ለሌላው ነገር ሽምደዳ መጠቀም አዋጭ ሆኖ አናገኝም። ስለዚህ ዛሬ ያሰብኩላችሁ ወይም ደግሞ ያዘጋጀሁላችሁ ፕሮግራም ይሄን ይመስል ነበረ። ማንኛውም ሀሳብ አስተያየት ካለ comment ላይ ማስቀመጥ ይቻላል። ይሰራል የምትሉት ነገር ካለም እንደዚሁ ማስቀመጥ ይቻላል። ያው ትንሽ ጊዜም ስለማይኖረን በደንብ የተሻለ ነገር ለማዘጋጀት ብለን ነው ጊዜ እየወሰደ ያለው። ግን አሁን ባለው ጊዜ አንጻር በተለይ 12ኛ ክፍል ተፈታኝ ለሆናችሁና ለ exit exam ተማሪዎች የምረዳችሁ ሀሳቦችን በተለይ ብሔራዊ ፈተና የምትፈተኑ ስድስትም ስምንተኛም ለሆናችሁ በፍጥነት ፈተናዎቹ እንዴት እንደሚሰሩ፣ ክለሳ መቼ ማድረግ እንዳለብንና ከፈተና ጋር ተያይዘው ያሉ ነገሮችን ከዚህ በኋላ የምሰራላችሁ ይሆናል። እንዲሁም እንዲሰራላችሁ የምትፈልገውን ነገር ደግሞ comment ላይ አስቀምጡልኝ። ቀጣይ በሌላ ምርጥና ጠቃሚ በሆነ መረጃ እስከምንገናኝ ቸር ቆዩልኝ። ቻው ቻው።